ሰላም ጤና ይስጥልኝ። ይህ ኢቲአርት ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። የሰላም ማምጫ መፍትሄው ይቅርታና እርቅ ነው ተባለ። የላሃ መስቀል ማክበሪያ ቦታ ዛሬም መፍትሄ አልተሰጠውም ተባለ። ወደ ዝርዝሩ እናልፋለን። ታላቁ የመስቀል ደመራ በዓል በመስቀል አደባባይ በአዲስ አበባ በተከበረበት ወቅት የሰላም ማምጫው መፍትሄው ይቅርታና እርቅ ነው ሲሉ ቅዱስ ፓትርያርኩ ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
አለመግባባትን በእርቅ ዘግቶ በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለም ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገልጸዋል። ቅዱስነታቸው የመስቀል ደመራ በዓል በአዲስ አበባ ከተማ መስቀል አደባባይ በደማቅ ሃይማኖታዊ ስነ ስርዓት በተከበረበት ወቅት ባስተላለፉት የእንኳን አደረሳችሁ መልእክት የምናከናውነው ተግባር በሙሉ የእግዚአብሔርን ፈቃድና የመስቀሉን ምስጢር የጠበቀ ሊሆን ይገባልን ብለዋል። ሰዎች ብቻ ሳይሆኑ ፍጥረታት በሙሉ እርስ በርስ ሲጣሉና ሲተረማመሱ ማየት ቀዳሚ ትዕይንት ሆኖ እንደሚገኝ የገለጹት ቅዱስነታቸው ምንም እንኳን ችግሩ በፍጥረታት ሁሉ ላይ ሰፍኖ ቢገኝም መፍትሄ የሌለው ችግር ግን አይደለምም ብለዋል። በየጊዜው በተግባር የተፈተነ ጠንካራና የማያወላውል መፍትሄው ይቅርታና እርቅ ነው ያሉት ቅዱስ ፓትርያርኩ የሰው ልጅ አለመግባባትን በእርቅ ዘግቶ ሰላምንና አንድነትን መስርቶ በመከባበርና በመተሳሰብ፣ በመተዛዘንና በመተጋገዝ፣ በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ እንደሌለው ገልጸው ይህም እውን ሊሆን የሚችለው ለወንድሜና ለእህቴ የሚል ቅን ሐሳብና ለሁላችንም የሚል የጋራ አስተሳሰብ በሰዎች ልቡና የበላይነት ሲያገኝ ነው ሲሉም አጽንኦት ሰጥተዋል። ቅዱስነታቸው አክለውም የመስቀልን በዓል በምናከብርበት በዚህ ቀን ከመስቀሉ መገኘት ባሻገር ማስታወስና ማሰብ ያለብን የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ በምዕላት ሰፍኖ የሰው መንፈሳዊ፣ ሞራላዊና አካላዊ እንዲሁም ጤንነቱ ያለምንም እንከን ተጠብቆ እንዲኖርም ነው ብለዋል። አያይዘውም የምናከናውነው ተግባር በሙሉ የእግዚአብሔርን ፈቃድ የመስቀሉን ምስጢር የጠበቀ ሊሆን ይገባል በማለትም ገልጸዋል። እግዚአብሔር ግጭቱን አስወግዶ ሰላሙንና ፍቅሩን አንድነቱንና ስምምነቱን እንዲያመጣልን እኛም የእርቅና የይቅርታ ሰዎች ሆነን እንገኝ ዘንድ በርትተን ልንጸልይ ይገባል ሲሉም አባታዊ መመሪያ ሰጥተዋል።
በተያያዘ ዜና የመስቀል ደመራ በዓል ብፁዕ አቡነ መቃሪዎስ በተገኙበት በጅጅጋ ከተማ በታላቅ ድምቀት ተከብሮ ዋለ። ኢየሩሳሌም ዘውዴ ተጨማሪ አላት።
የ2015 ዓ.ም የመስቀል ደመራ በዓል በምስራቅ ኢትዮጵያ ጅጅጋ ከተማ የጅጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ በተገኙበት በድምቀት ተከብሯል። በዕለቱ ነገረ መስቀሉን የተመለከተ ሰፊ ትምህርተ ወንጌል ከመሰጠቱ በተጨማሪ በሊቃውንተ ቤተ ክርስቲያንና በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ ቀርቧል። መንፈሳዊ ትርኢቶችም ታይተዋል። በደመራ መርሃ ግብሩ ብፁዕነታቸውን ጨምሮ የሀገረ ስብከቱና የወረዳው የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የመንግስት ተወካዮች፣ ሊቃውንተ ቤተ ክርስቲያን፣ የክፍለ ከተማው የመንግስት ተወካዮች፣ የሰንበት ትምህርት ቤት አባላትና የከተማው ወጣቶች እንዲሁም በርካታ ምዕመናን ተገኝተዋል።
በደቡብ ምዕራብ ክልል ዳውሮ ዞን ተርጫ ወረዳ የቤተ ክርስቲያን ይዞታ መወሰዱ ተነገረ። ተጨማሪ አለን። በደቡብ ምዕራብ ክልል ዳውሮ ዞን ተርጫ ወረዳ የቤተ ክርስቲያን የመስቀል ማክበሪያ ቦታ የነበረው ይዞታ መነጠቁን በጻፈው ደብዳቤ አሳውቋል። መስከረም 13 2015 ዓ.ም በዳውሮ ዞን ዋና አስተዳዳሪነት ተፈርሞ በወጣው ደብዳቤ የቤተ ክርስቲያን ይዞታ የነበረው ቦታ መንግስት እጅ እንዲሆን መወሰኑን ገልጸዋል። ከዚህም ባለፈ ለቤተ ክርስቲያን ይዞታ የሰጡትን አካላት በሕግ እንደሚጠይቅ አስታውቋል። መስቀል አደባባይን ጨምሮ የቤተክርስቲያን ይዞታዎችን መንጠቅ ሙከራ ከቅርብ ጊዜ ወዲህ በተደጋጋሚ የሚስተዋል ችግር ሲሆን ለቤተክርስቲያንና ለመንግስት ግንኙነት መሻከርም ምክንያት ሆኖ መነሳቱ ይታወቃል። በሊቃውንት መፍለቂያ በጎንደር ከተማ የመስቀል ደመራ በዓል በታላቅ ድምቀት ተከብሮ ዋለ። ኢየሩሳሌም ዘውዴ ተጨማሪ አላት።
የመስቀል ደመራ በዓል በጎንደር ከተማ በዓሉን መሰረት ባደረጉ ሃይማኖታዊ ስነ ስርዓቶች በመስቀል አደባባይ ተከብሯል። በበዓሉ ላይ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ሚካኤል፣ የሀገረ ስብከቱ ከፍተኛ የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን እንዲሁም በርካታ ምዕመናን በተገኙበት በያሬዳዊ ዝማሬዎች፣ ትምህርተ ወንጌል እንዲሁም በተለያዩ ሃይማኖታዊ ክንዋኔዎች በታላቅ ስነ ስርዓት ተከብሯል።
እኛ ግን እግዚአብሔርን እንዳናመልክ ቤተ ክርስቲያንንም እንዳናገለግል ብዙ ተራሮች አሉብን ሲሉ ብፁዕ አቡነ ሄኖክ በሻሸመኔ ከተማ በተከበረው በመስቀል ደመራ በዓል ላይ ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
እኛ እግዚአብሔርን እንዳናመልክ ቤተ ክርስቲያንን እንዳናገለግል ብዙ ተራሮች አሉብን ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የተዋሂዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ በሻሸመኔ ከተማ ስቴዲየም በድምቀት በተከበረው የመስቀል ደመራ በዓል ላይ መልእክት አስተላልፈዋል። እናታችን ንግሥት እሌኒ ሃይማኖቷ መስቀሉን ለማግኘት በእምነት ተራራውን ማስቆፈሯ፣ ተስፋዋ ሳትቆርጥ የጌታን መስቀል አገኛለሁ ማለቷና ስለ መስቀሉ በጽናት የጉድፉን ተራራ ማስቆፈሯን ከንግስቲቱ እሌኒ የምንማራቸው ሶስት ነገሮች ናቸው ያሉት ብፁዕነታቸው እነርሱም ሃይማኖት፣ ተስፋና ጽናት ናቸውም ብለዋል። አክለውም ብፁዕነታቸው ቅድስት እሌኒ መስቀሉን እንዳታይ ተራራው ሳይጋርዳት ጉድፉ ሳይከልላት መስቀሉን ማግኘት ትችላለች። እኛ እግዚአብሔርን እንዳናመልክ ቤተክርስቲያንን እንዳናገለግል ብዙ ተራሮች አሉብን። ነገር ግን እንደ እሌኒ አምነን እንደ እሌኒ ጸንተን እንደ እሌኒ በተስፋ ሆነን እነዚያ ተራሮች ጉድፍ እንቅፋት ሆነው ከክርስቶስ እንደማይለዩን ከእሌኒ ልንማር ይገባልን ብለዋል። በተለይ በሀገራችን በኢትዮጵያ በሰላም እንዳንኖር ቀና ብለን እንዳንጓዝ የሚያደርጉ ልብ ሰባሪ ነገሮች አሉ። እነዚህ ሁሉ ግን በእምነትና በጸሎት እናልፋቸዋለን ሲሉ አባታዊ መመሪያም ሰጥተዋል።
ሁላችንንም በዚህ የተሰበሰብነውን ጸጋውን በረከቱን ያድለን፣ ከመስቀሉ ፍቅር የመስቀሉን ሞገስና በረከት ያሳድርብን። ለዛሬ ዓመት በሰላም እንዲጠብቆ አገራችን ሰላም ሆኖ ጦርነቱ፣ ጠቡ፣ ክርክሩ ቀርቶ ወደ ቀድሞ ሰላማችን ተመልሰን በፍቅር ለዛሬ ዓመት ደርሰን እንድናመሰግነው እንድናከብረው አምላካችን ፈቃድ ይሁንልን። በቅዱሳን ጸሎት በእመቤታችን አማላጅነት ሁላችንን የሚጠብቀን።
የለሃ የጥምቀትና የመስቀል ማክበሪያ ቦታችን ዛሬም ድረስ እያወዛገበን ነው ሲሉ ብፁዕ አቡነ ኤልያስ ተናገሩ። ተጨማሪ አለን። ሐምሌ 11 ቀን 2011 ዓ.ም በግብረ ኃይል የፈረሰውና የተነጠቀው የለሃ ከተማ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የመስቀል ደመራና የጥምቀት በዓላት ማክበሪያ ቦታ ዛሬም ለአምስተኛ ዓመት የመስቀል ደመራ በዓል እንዳልተከበረበት የደብሩ ጽሕፈት ቤት አሳውቋል። የአካባቢው ሕዝበ ክርስቲያንም መስከረም 15 ቀን 2015 ዓ.ም በቅጥረ ቤተክርስቲያኑ በመሰብሰብና የተለያዩ የፍትህ ጥያቄዎችና ጥቅሶችን አንግበው በሰላማዊ መንገድ አቤቱታቸውን አሰምተዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ ቦታው ከ50 ዓመታት በላይ የአደባባይ በዓላት እንደተከበሩበት የሚገልጽ የአካባቢው ሽማግሌዎችና ልዩ ልዩ ሰነዶች በሀገረ ስብከቱ ጽሕፈት ቤት መኖራቸውን አረጋግጠዋል። ብፁዕነታቸው አክለውም የቦታው ሕጋዊ ይዞታ ይረጋገጥልን ጥያቄዎችን አስቀድሞ ሀገረ ስብከቱን በአባትነት ከመሩት ከብፁዕ አቡነ ቶማስ ከብፁዕ አቡነ ቀውስጦስ ጀምሮ ሲቀርብ መቆየቱን አውስተው አሁንም በጥያቄ ላይ እንገኛለንም ብለዋል። ይሁን እንጂ ባለስልጣናቱ ስንጠይቃቸው ከመቼ ጀምሮ እንደጠየቅን መረጃ ይጠይቁናል። መረጃ ስናመጣ ደግሞ ቦታው አይፈቀድም በማለት ቅሬታ አቅርበው ጉዳዩ በቅዱስ ሲኖዶስ አማካኝነት ወደ ጠቅላይ ሚኒስትር ጽሕፈት ቤት እንደቀረበና መልስ እንደተጠየቀ ነው ሲሉ ይናገራሉ። የለሃ ከተማ የደብረ ሰላም ቅዱስ ሚካኤል ቤተክርስቲያን አባል የሆነው አንድ ኦርቶዶክሳዊ ስለ ጉዳዩ ሲያብራራ መንግስት በልማት ምክንያት በነጠቀው ጥንታዊ የቤተክርስቲያን ቦታ ምትክ የሰጠው ቦታ ከከተማ ውጭና ቆሻሻ መድፊያም ነው ብሏል። ቀጥለውም በዋነኝነት የምትኩ ቦታውን ያለመቀበላችን ምክንያት የቦታው ርቀት እንደተጠበቀ ሆኖ በ1983 ዓ.ም በግፍ የተገደሉ መነኮሳት፣ ካህናት፣ ዲያቆናት አጽማቸው ያረፈበት ስለሆነ ነው በማለትም ገልጸዋል። አክለውም በህዝብ ድምፅ ተሹሞ ለህዝብ ይሰራል በሚባል መንግስት የስርዓት አምልኮ መፈጸሚያ ቦታን በልማት ሰበብ አማካኝነት መንጠቅና ማፍረስ ተገቢነት የጎደለው የህገ ወጥነት ስራ መሆኑን ውሳኔውን ባለመቀበል ለአምስተኛ ዓመት በዓሉን ሳናከብር ቀርተናልም ሲሉ ቅሬታቸውን ተናግረዋል። በዚህም ጉዳይ ላይ የተጠየቁት የብልጽግና ፓርቲ ጽሕፈት ቤት የመንግስት ተጠሪ አቶ ያዕቆብ ቡርጌ በጉዳዩ ላይ ማብራሪያና ምላሽ እንዲሰጡ ቢጠየቁም መንግስትን ጠይቅ፣ እኔ መንግስት አይደለሁም በማለት መልሰዋል። የከተማው የሰላምና ጸጥታ ኃላፊ የሆኑት አቶ ታረቀኝ ጎፋ ምንም እንኳን ለዓመታት ምዕመናኑ በጉዳዩ ላይ አቤቱታ ያቀረቡ ቢሆንም የጸጥታ ችግር እንዳልተፈጠረና ጥያቄያቸውንም በሰላማዊ መንገድ ማቅረባቸውን ገልጸዋል። በለሃ ከተማ የመስቀል የደመራና የጥምቀት ማክበሪያ ቦታ በቦታው ተተክሎ የነበረው መስቀል በቆሻሻ ቦታ ተጥሎ ለጥምቀተ ባህሩ የተሰራም ገንዳም በአፍራሽ ኃይል ፈርሶ ከዚያም ብዙ ክርስቲያኖች ከ6 ወራት በላይ በወህኒ ቤት ቆይተው በ30 ሺህ ብር ዋስ እንደተፈቱ ያገኘነው መረጃ ያመለክታል። ታላቁ የመስቀል ደመራ በዓል ከሀገር ውጪ በተለያዩ ሀገራት በድምቀት ተከብሮ ውሏል። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
የ2015 ዓመተ ምህረት የመስቀል ደመራ በዓል በሀገራችን በኢትዮጵያ ብሎም ከሀገር ውጭ በተለያዩ ገዳማትና አድባራት በድምቀት ሁኔታ ተከብሮ አልፏል። የ2015 ዓመተ ምህረት የመስቀል ደመራ በዓል መስከረም 16 ቀን በቅድስት ሀገር ኢየሩሳሌም በዴር ሱልጣን ጥንታዊ የኢትዮጵያ ርስት ገዳም በድምቀት ተከብሮ አልፏል። በዚህ በዓል ላይ የተገኙት ብፁዕ አቡነ ዕንባቆም የኢየሩሳሌም ገዳማት ሊቀ ጳጳስና የኢየሩሳሌም ገዳማት ዋና መጋቢ መጋቢ አባ ዘበአማን ሳሙኤል፣ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ረታ አለሙ፣ በእስራኤል የሃይማኖት ሚኒስቴር ባለስልጣናት፣ ከአዲስ አበባ የጠቅላይ ቤተ ክህነት አባላትና የገዳማቱ አበ መነኮሳትና በርካታ ምዕመናንና ምዕመናት በተገኙበት በድምቀት ተከብሮ አልፏል። ብፁዕ አቡነ ዕንባቆም በበዓሉ ላይ ባስተላለፉት መልእክት በመላው ዓለም ለሚገኙ ኢትዮጵያውያን እንኳን አደረሳችሁ ያሉ ሲሆን፣ በተጨማሪም ሀገራችን ኢትዮጵያና ሃይማኖታችንን እንጠብቅ፣ ለተቸገሩ ወገኖቻችን እንድረስላቸው፣ በዓሉን በመረዳዳት እናሳልፍ በማለት አባታዊ መመሪያና ቃለ ወንጌልም ሰጥተዋል። በተያያዘ ዜና የመስቀል ደመራ በዓል ብሔራዊ በዓል በጀርመን ፍራንክፈርት በድምቀት ተከብሮ ያለፈ ሲሆን፣ የመስቀል ደመራ ብሔራዊ በዓል በጀርመን ፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን 10 አጥቢያ አብያተ ክርስቲያናት በአንድ ላይ ብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስ፣ ካህናትና በርካታ ምዕመናን በተገኙበት በድምቀት ተከብሮ አልፏል። በተያያዘ ዜናም የመስቀል ደመራ በዓል በዋሽንግተን ዲሲና አካባቢው ሀገረ ስብከት በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ብፁዕ አቡነ ፋኑኤል በተገኙበት በርካታ ምዕመናንና በርካታ ምዕመናት እንዲሁም በበዓሉ ላይ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለን ጨምሮ በርካታ እንግዶች በተገኙበት በደማቅ ሁኔታ ተከብሮ አልፏል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ መምህር ግሩም ከበደ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።